ከየት ነው የመጣኸው?
ከአጋሮ።
ከአጋሮ።
አዎ፣ ከካናዳ ነው ተደውሎ የተነገረኝ። እሱ ጋር ሄድ እቅማለሁ፣ አጨሳለሁ፣ ጠጣለሁ፣ እምነት የለኝ ምን የለኝ። መጣሁ በ GPS ቴሌቪዥን አይሃለሁ። በጣም ነው የምትደስ መተለኝ። ለምን እንደምወድህ አላውቅም። ዝም ብዬ እወድሃለሁ። ግን የሚገርመው እምነት ውስጥ እኮ የለውም። ኦርቶዶክስ አይደለሁም፣ ጴንጤም አይደለሁም። ዛሬ እኔ የማደርገውን ሳጣ ይሄን ጋቢ ተረማመድበት፣ ደስ በጣም ወደድኩ። እንካ ተረማመድበት ልል ነው የመጣሁት። ስንት ነገር የለኝም። እርገጠው እርገጠው ወደድኩ። ሚስቴ አለች፣ ደም እና መግል ባፍንጫው ይወጣል። ታማ የሕፃን ልጅ አሸክሚያት ይዣት መጣሁ። 3 ቀን ነው እዚህ በየቦታ ይሄን ቢሮ ለማግኘት እኔ አዲስ አበባን አናውቅም፣ የገጠር ልጆች ነን። ያለፋሁት ልፋት የለም። ያለፋሁት እሷን አሸክሜ የሕፃን ልጅ ተሸክማ እስከ አየር መንገድ በኩል ወደዛ በኩል ሄደን እዛ ነው ተብሎ ቀይረሃል ተብሎ ሶስት ጊዜ ተመላልሰን አቅቶን በወረቀት አምስት ወረቀቶች ላይ ጽፌ ነው ያለሁት። ማሳየት ይችላሉ። አሁን የአንተን አድራሻ ለማግኘት እሷ ራሷ ማቃ ነው። ኦርቶዶክስ ናቸው የእኛ ቤተሰቦች አክራሪ፣ እኛ ግን ጴንጤ እንሆናለን ይማረን ብለን መጣ። ኪንታሮት አለብኝ፣ ደም ነው የሚሸናው ደም። በሽተኛ ነኝ፣ ሱሰኛ ነኝ። ሁለት ፓኮ ሲጋራ ነው የሚጨርሰው። ጫት ሁለት ክምር ነው የሚጨርሰው። አልጠግብም ጫት እና ከዚህ የሚያወጣ እሱ ነው ብሎ አንድ የጠፋ ወንድሜ ሄኖክ ግርማዬ ጋር ብለህ ሂድ ብሎ ብር ላከልኝ። መጣው። ሶስተኛ ቀን አደርኩ አገኘው። እኔ እንዲህ የሚሳካልኝ አልመሰለኝም። እና እንድትባርከኝ እንድታጠምቀኝ እፈልጋለሁ።
ዳይ ዳይ ዛሬ ቆመ። በቃ ሲጋራውም ይቆማል፣ ጫቱም ይቆማል።
አሜን።
ኢየሱስ ታሪክን ይቀይረዋል።
አሜን።
ደሙም ይቆማል።
አሜን።
የታለች? ነይ እናቴ።
ነይ አዳነች፣ ነይ።
አዳነች።
ነይ። ካንሰር ሐኪም ሆስፒታል ወስጄ ካንሰር ይባላል ትሞታለች ብዬ ፈራሁ። በጣም ነው መወዳት። ፈርቼ ተመለስኩ። መግል በአፍንጫ ይወጣል። መግል ደም ሁሉ በአፍንጫ ይወጣል። አልቃለች፣ ሰውነቱ አልቋል። ስለዚህ አንተ ጋር መጣ በቃ ታደገና አድርገን።
ኢየሱስ ዘኬዎስ ቤት ገባ። ከዛ እንዲህ ነው ያለው፣ መዳን ለዚህ ቤት።
በረከቴ ነስቷል። ብር የለኝም። ቡና አለኝ። አስተማሪ ነኝ። High school አስተማሪ ነኝ። የሂሳብ አስተማሪ ነኝ። ብር 5 ሳንቲም ኪሴ ውስጥ አያጥርም። ቡና አለኝ የወረስኩት የተከልኩት ሁሉ አለ። በረከት የለውም። ይኸው ባዶ እጅ ልጆች አልቀልብ ችዬ መቀለብ አቃተኝ። በረከትም የለኝም። እሷ እንዲሁ ሰው ሆና ይኸው ልብሷን ይኸው ከሰው በታች ሆና የምትኖረው በሱስ አስሬ ፍታኝ፣ በቃ ነፃ አውጣኝ።
ኢየሱስ አይ ኢየሱስ፣ አይ ኢየሱስ፣ የኢየሱስ ዝና በከተማ ሁሉ ወጣ። አጋሮ ድረስ የተሰማው የኔ ጌታ፣ ካናዳ ድረስ ዝና የወጣው የኔ ጌታ።
ጸሎት አድርግልኝ ብሎ እሱ ራሱ ልኳል። ከካናዳ እሱ ነው የደወለው። እንዴት እንደሚያውቅህ አላውቅም። እኔ እሱ ግን ሁለት ጉዳዮች አሉኝ፣ በጣም ከባድ ሁለት ጉዳዮች አሉኝ ብሎ ትራንስፖርት ችሎኝ የላከው እሱ ነው። ከሚስቴ ጋር ወጪውን ችሎ ወሰን ይባላል።
ስልክ ቁጥሩ አለ?
አዎ፣ እኔ መርጦ እግዚአብሔር ይወድሃል ብሎ ወደዚህ ቀስቅሶኝ ያስገባኝ።
እሺ፣ በኋላ ስልኩን ትወስድና አገልጋይ አገልጋይ አለች ራሄል ታገናኘኛለች።
እሺ።
ልስበረው፣ ዘርጉ እንደዚህ ተው ረፊስ
አሜን አሜን።
ቀንበራችሁን ሰብረዋል።
አሜን።
በላያችሁ ላይ ያለውን ቀንበር ሰብረዋል።
አሜን።
በኢየሱስ ስም በሽታን ሰበርኩት፣ ደዌን ሰበርኩት።
አሜን።
የዚህን ቤተሰብ እርግማን ሰበርኩት። የበሽታውን ኃይል ሰበርኩት። ለካቢምባስ ሀራቫጋዲኒያ ቶዛ በጌታ በኢየሱስ ስም ሰበር።
አሜን። አሜን። አሜን አሜን።
አዲስ ህይወት ተጀመረ።
አሜን አሜን በሉልኝ። አሜን። እኔ ሰው አይደለሁም። አሜን በሉልኝ። አሜን።
የዚህም ቤተሰብ ጨለማ ገፍፌዋለሁ።
አሜን አሜን።
ይሄ መልክ ተቀይሮ ዋዲካ ቶቤሳ ካማስ ከኔ ፊት ስትሄዱ በሽታ ሁሉ እዚህ ቀረ።
አሜን። አሜን። አሜን አሜን አሜን።
በበረከት ኑሩ፣ በደስታ ኑሩ።
አሜን። አሜን።
ኢየሱስ ገባ ቤታችሁ።
አሜን።
አጠገባችሁ ያለ ቤተክርስቲያን ሄዳችሁ የእግዚአብሔርን ቃል ተማሩ።
እሺ፣ ልጃችን አንዷ ሆናለች።
እናንተ ከተማ ሙሉ ወንጌል የሚባል ቤተክርስቲያን አለ።
ሙሉ ወንጌል አለ።
ሙሉ ወንጌል ቤተክርስቲያን ሂዱ።
እሺ፣ ይኸው እቺ ትከተላለች። ታላቅ የመጀመሪያ ልጅ።
የት church ነው የምትሄደው እሷ?
ሙሉ ወንጌል ነው የምትሄደው።
በቃ እዛ ሂዱ፣ የእግዚአብሔርን ቃል ተማሩ።
እሺ። እሺ።
እሺ፣ በጌታ በርቱ፣ ተፈውሳችሁ ለምስክርነት ተመልሳችሁ
እሺ። እሺ። እመጣለሁ፣ መሰክራለሁ። እሺ የኔ ጌታ።
ወዳችሁ።
በህልም አይቶ የመጣው ልጄ ነው።
ልጅሽ ነው?
የመጀመሪያ ልጄ ነው።
ቪዛ ስመታልኝ አይቼ ነው የመጣሁት።
በህልም?
በህልሜ።
መቼ ነው ያየው?
እንዴት ሰኞ ዕለት።
የአሁኑ ሰኞ?
አዎ።
እዚህ church መታችሁ ታውቃላችሁ?
አንድ ጊዜ መተን ከዛ እዛ ጋር ነበርን ከአባቴ ጋር።
እሺ።
ከዛ ኋላ በቃ በህልሜ መተህልኝ እንደውም ቀኑ ከአንድ ሳምንት በኋላ ቪዛ ተመቶልሃል ብለኝ ነው የመጣሁት።
ኤምባሲ መቼ ትገባለህ?
ኧረ እኔ አሁን ራሱ ይደውልልኝ ይላሉ። አጃቦ ሳባዲ ሳቦ ሻባዲ ጋስ።
ላከ ነው። እናቴ ለምን ታለቅሻለሽ? እኔ እናቴ
አይ፣ ደስ ብሎኝ ነው። አምስታችንም ነው እንትን የተያዘብን ቪዛ።
እሺ፣ ቪዛ የተያዘው የአምስታችሁ?
አዎ፣ የአምስታችንም።
በቃ አየዋ።
አሜን።
ቆይ አንዴ ስሚ።
አሜን።
እኔ ቤተሰቦቼ ሁሉ አሜሪካ ነው የሚኖሩት አይደል? የሄዱት እኔ ህልም አይቼ ነው። ምንም መሄድ ሳያስቡ ማለት።
አሜን።
እና ህልሙ ምን መሰለህ ያየሁት? ብቻ ሙሉ ቤተሰባችን፣ የኔ አባት ዴክስ መኪና ነበረች፣ እሷን እየነዳ ሙሉ ቤተሰባችን እንሄዳለን።
ራባዲና
ከዛ ኤምባሲው በር ላይ ስንደርስ እንደዚህ ተከናነቡ አልቃይዳ ነገር ኤምባሲውን ወረውታል። ከቤተሰቡ እኔ ብቻ ነኝ ክላሽ ያዝኩት፣ ጠበጠብኳቸው። ከዛ ተለቀቀ፣ በሩ ተከፈተ። ስንገባ አየሁኝ። በሉ እንግዲህ ተዘጋጁ፣ የቤተሰብ ጠርጎ አሜሪካ ሊገባ ነው ስል አባቴ አይ እኔ የመጀመሪያ ልጃችን እርጉዝ ነች። አይ ክላሽማ ወንድ ልጅ ነው፣ ወንድ ልጅ ልትወልድ ነው አለ። አይ እምወልደውም ሴት ነው ጌታ ነግሮኝ ነበር። ብቻ ጥርግ ብላችሁ ወደ አሜሪካ አልኩኝ። 3 ወር አልቆየም DV ደረሳት እናቴ። ከዛ ለመጨረሻው ልንገራችሁ፣ እንደዚህ ቪዛውን ያዙባቸው፣ ከለከሏቸው። ይዘው ከገቡ ባለ ኤምባሲ እንጠራችኋለን ብለው ዝም አሏቸው። ሌሊት ተነስቼ የኔን በረከት ነው ያዝከው ስል በመንፈስ ይሄንን ዓለም ስለማተ በመንፈስ literally fight ማድረግ ጀመርኩ። እንደዚህ ፋይል እየተናጠጥኩ ከአጋንንት ጋር ጸሎቴን ስጨርስ ላብ በላብ ሆኜ አለቀ። አሸንፌው ተረክቤው ነጋ። ከዛ ጠዋት አባቴ lawyer ነበርና ለሌላ ጉዳይ አሜሪካን ኤምባሲ ገባ፣ ለራሱ ስራ ሲገባ እንደ case ነበር። እንዴ እስከ ዛሬ ለምን አልመጣችሁም? ኑ ከሰዓቱ ሰዱ ተባሉ። ያ በክላሽ የመታሁት ነው። ታታ በለው ሳሚ በለው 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 ሻዲቫሪ ጋቦስ ሻራቫሪያስ በኢየሱስ ስም መትቼዋለሁ። በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። ይሁን አለ። አንዴ ወደሚኖሩበት ከተማ በልስ። ሲጀመር የምትኖረው ከተማ ውስጥ ማለት ከተማ ነው የመራቸው። ከተማ ማለት ምንድን ነው? መብራት አትገጥምም፣ ቧንቧ አትገጥምም፣ አስፋልት አትሰራም። Infrastructure ነው የሚባለው። እነሱ ነገሮች የተሟሉበት ማለት ነው። እንዴት ነው የመራቸው? በቀና ጎዳና ሀቫቲካ ራዲያማስ ሳትሽለኮለክ ትገባበታል። ይኸውልሽ ጌታ ላንቺ በቀና ጎዳና ወደምትኖርበት ቤት ይለኛል፣ መራዋት ይለኛል። አዲስ ቤት ውስጥ ያስገባሻል። ታምራዊ በሆነ መንገድ በእረፍት እግዚአብሔርን እያገለገልሽ የምትኖሪበት ቤት ውስጥ ያስገባሻል። ይሁን አለ። ይኸውልህ ሰዎች ሊያጠቁ ሲሉ አየሁ። እዚህ ደረት ላይ ሊወጉ ሲሉ አየሁ። የሰዎችን ክፋት ትገለብጣለሁ።
አሜን አሜን።
ክፉ ያሰቡብህ ሰዎች አሉ፣ በተንኳቸው።
አሜን አሜን። ኢየሱስ።
ወጥመድ ተሰበረ፣ እኛም አመለጥን።
አሜን። አሜን።
ሰብሬልሃለሁ አለ ጌታ።
አሜን።
በበሽታ በሟርት የላኩብህንም ደዌ ሰብሬዋለሁ አለ።
አሜን። አሜን።
በጣም የሞት መንፈስ እየታገለው ያለ፣ ራሱን ለማጥፋት እያሰበ ያለ ሰው፣ የመጨረሻ እሱ ጋር ሊሄድና ብሎ የመጣ ሰው በሩ ጋር ካሉት ሰዎች ውስጥ ታንቀሽ ለመሞት አሰብሽ? ለምን?
በቃ እንደዚሁ ሁሉም ነገር ከበደኝ። ልጄን እንኳን እየደበደብኩ ነበር። አሁን የመጣሁት በቃ አቃተኝ ሁሉም ምንም ሁሉም ነገር ተዘጋጋብኝ።
በገመድ ራስሽን ልታንቂ ነበር።
አዎ፣ ልቤን አሁን በራሱ እያፈነኝ ነው። መናገር በግድ ነው እና ማታ ልሞት ነበር። በቃ ልቤን እፍን እያደረገኝ።
ኢየሱስ፣ በኢየሱስ፣ በኢየሱስ ሞትን ሰብሬዋል።
አሜን።
ከዚህ በኋላ ከፊቷ ላይ እንዲህ ጥቁር ጨርቅ ሲሄድ አየሁ።
አሜን አሜን።
By the way መጋረጃ ግጥም ያለበት ቤት ሲነጋም አይታወቅም። ገለጥኩት። ነግቶልሻል።
አሜን።
ይሁን አለ።
ሆነ።
አትሞች።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።